የአሰሪና ሰራተኞችን የማገናኘት ቢሮ ከፍቶ ከኢትዮጵያ ሰራተኞችን ወደ ተለያዩ ሀገራት እየላኩ መስራት እንዴት ይታያል? ያብራሩልኝ የሚል ጥያቄ ነው። የሚሳፈሩት የሸሪዓን መስፈርት ባሟላ መልኩ ከሆነ ምንም ችግር የለም። ሴት ልጅ ያለ መሕረም ካልተጓዘች፣ ሌላ ሀገር ሄዳ የምትሰራው ስራ ሐላልና የተፈቀደ ከሆነ፣ ስራው ማጭበርበር፣ ማታለል፣ ሰዎችን መጉዳት ከሌለበት ስራው ሐላል ይሆናል፣ ችግር የለው። ነገር ግን ስራው ሰዎችን ማጭበርበርና ማታለል መጉዳት ካለበት፣ አሊያ ደግሞ ሴት ልጅ ያለ ማሕረም ያለ ቅርብ የወንድ አጃቢና ረዳት እንደ ባል፣ ወንድም፣ አባት፣ ልጅ ያሉ አብረዋት ሳይኖሩ ለብቻዋ ወደ ውጭ ሀገር እንድትጓዝ ማድረግ ካለበት፣ አሊያ ደግሞ ውጭ ሀገር ሄዳ የምትሰራው ስራ ወንጀል መሆኑን እያወቁ ሆን ብሎ ወደዛ መላክ ካለበት ከፊት የተጠቀሱ መስፈርቶች እንኳ ቢሟሉ ስራው የተከለከለ ይሆናል። አላህ ተባረከ ወተዓላ በተከበረው ቃሉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ብላ፣ በመልካምና አላህ በሚወደው ነገር ተባበሩ፣ ተጋገዙ፣ በወንጀል አላህ በሚጠላው ነገር አትተባበሩ፣ አትተጋገዙ ብሏል። ቡኻሪ፣ ሙስሊም፣ ሌሎችም በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም በአላህና መጨረሻው ቀን የምታምን ሴት ያለ ማሕረም አትጓዝ ብለዋል። ስራ አጥተው ነው፣ ተቸግረው ነው፣ ለገይር ዛሊክ ሊባል ይችላል። የስራ አማራጮች አሉ። የተሻለ ገቢ ለማግኘት ብለው ነው ብዙዎቹ የሚሰደዱት። ስለዚህ በጥቅሉ ሰዎችን በወንጀል መተባበር ያለበት ስራ ላይ አጋዥ መሆን፣ መንገድ ማመቻቸት አይቻልም። ሰዎች የሚሄዱት ሸሪዓን በጠበቀ መልኩ ከሆነ እንዲህ አይነት ተጓዦችን ማገዝና process ማስጨረስ፣ የጉዞ ሂደቶችን ማስጨረስ ምንም ችግር አይኖረውም። ሀገራችን ላይ ባለው ሁኔታ አብዛኛው ጊዜ አሰሪና ሰራተኛ አገናኞች ሴት ልጅ ያለ መሕረም እንድትጓዝ ወደ ኩፍር ወደ ወንጀል ሀገር እንድትሄድ የሚያደርጉበት ሁኔታ ስላለ ጥንቃቄ ማድረግ ያስፈልገዋል። በሸሪዓ አንድ ነገር ከተከለከለ ከዚህ ከተከለከለው ነገር የሚገኘው ገንዘብም ሐራም ነው የሚሆን።